የገሊላ ባህር ስለምን ወደ ደምነት ተቀየረም? የገሊላ ባህር ወደ ደም ቀለም መለወጥ የታሪክ፣ የትንቢት፣ የእስራኤል ጥንታዊ ስቃይና ዛሬያዊ የእስራኤል ትግል ማስተጋባት። በእስራኤል ምድር ላይ በዚያች የተቀደሰች እንዲሁም ደግሞ በጦርነት የምትታወቅ ምድር ላይ የገሊላ ባህር ዛሬ ላይ እጅግ መነጋገሪያ ሆኗል። የዛሬው ቀን August 2025 ነው። ይህ ታሪካዊ ባህር ወደ ቀይ ቀለም ተለውጧል። እንደ ደም የሚያንጸባርቅ፣ እንደ ጥንታዊ ትንቢት ደግሞ የሚጮህ። ዴሊ ሜል በዘገባው እንደገለጸው ይህ ክስተት የ Botryococcus brown algae እድገት ውጤት ነው ቢልም በርካቶች ግን በዚህ መረጃ አልተስማሙም። ይህ አረንጓዴ አልጌ በፀሐይ ብርሃን ተጽዕኖ ቀይ ቀለም ተለውጧል ይላል ዴይሊ ሜል። ግን ይህ ተፈጥሯዊ ማብራሪያ ብቻ ነው ወይ ብለው ይጠይቃሉ። ወይስ የትንቢት ምልክት አሊያስ የእስራኤል ጥንታዊ ስቃይና የዛሬው ትግሏ ማስታወሻ? ነዋሪዎች በእጅጉ ተደናግጠዋል። ቱሪስቶች ተደንቀዋል። ይህ መጥፎ ምልክት ነው፣ የመጨረሻው ዘመን ማስጠንቀቂያ ነው ይላሉ። ቀዮቹ ማዕበሎች ወደ ዳርቻው እየተጋጩ ይመላለሳሉ። እንደ ታሪክ የሚመስሉ ገጽታዎችንም ያሳያሉ። ይህ ባህር የጥንት ታሪክ ምስክር አሁን በስሜት በርካቶችን እያነጋገረ ነው። ይህ ክስተት ብቻውን አይደለም። በ2021 ዓ.ም እንደ ፈረንጆቹ የዘመን ቀመር በሞት ባህር አቅራቢያ የነበረ ገንዳ ወደ ቀይ ቀለም ተለውጦ ነበረም። የአካባቢ የሰዶምና ገሞራ ቦታ የእግዚአብሔር ፍርድ ምስክር ነው። አሁን ደግሞ ገሊላ የኢየሱስ ተአምራት ቦታም ተመሳሳይ ዕጣ ገጥሞታል። ይህ ተፈጥሮ ነው ወይስ የሰማይ ማስጠንቀቂያም? በዚህ ደም መሰል ቀይ ውሃ ውስጥ ብዙ ነገሮችን እናያለን። የእስራኤል ታሪክ ይንጸባረቃል። ከጥንት ተሳዳጅነት እስከ ዛሬው ጦርነት። የገሊላ ባህር የእስራኤል የሰሜናዊ እንቁ፣ ከጥንት ጀምሮ የህይወት ምንጭ ነው። ከባህር ጠለል በታች 200 ሜትር ዝቅ ብሎ የሚገኘው ይህ ባህር የዮርዳኖስ ወንዝ ተፋሰስ አካል ነው። በጥንት ጊዜያት የንግድ መንገድ ላይ ይገኛል። ከአሦራውያን፣ ባቢሎናውያን፣ ፋርሳውያን፣ ግሪኮች፣ ሮማውያን እስከ ኦቶማን ድረስ ይህ ባህር የጦርነትና የሰላም ምስክር ነው። ግን ይህ ባህር ብቻ ሳይሆን የእስራኤል ሕዝብ ጥንታዊ ታሪክም ምስክር ነው። እስራኤል ከጥንት ጀምሮ ሀገር አልባ ተሳዳጅ ነበረች። አብርሃም ከኡር ከተማ ተጠርቶ ወደ ከነአን ምድር መጣ። ያዕቆብ ተታለለ፣ ዮሴፍም ተሸጠም። በግብፅ ባርነት ውስጥ የእስራኤል ሕዝብ ተሰደደ። ሙሴ በእግዚአብሔር ተጽዕኖ ነፃ አወጣቸው። ግን ያ የተስፋ ምድር እንኳን ሰላም አላገኘም። በባቢሎን ምርኮ፣ በሮማውያን ጥፋት፣ በኢየሩሳሌም ቤተ መቅደስ ተደምስሷል። እስራኤላውያን ተበተኑ፣ በዓለም ላይ ተሳደዱ። በ medieval አውሮፓ በኢንክዝዊን በፖግሮሞች ተሳደዱ። በ20ኛው መቶ ክፍለ ዘመን በሆሎኮስት ውስጥ ወደ 6 ሚሊዮን አይሁዶች ተገደሉ። ሀገር አልባ ተሳዳጅ፣ የዓለም የተረገሙ ህዝቦች ተባሉ። በመጽሐፍ ቅዱስ ውስጥ ገሊላ የተቀደሰ ቦታ ነው። በዘጸአት ምዕራፍ 7 ከቁጥር 17 እስከ 21 ሙሴ የኒል ወንዝን ወደ ደም ለውጦታል። አሳዎች ሞተዋል፣ ውሃው ተበላሽቷል። ይህ የእግዚአብሔር ፍርድ ነበረም። አሁን ገሊላ ተመሳሳይ ገጽታ ይዞ ተነስቷል። በአዲስ ኪዳን ኢየሱስ ክርስቶስ በዚህ ባህር ላይ ተመላልሷል። በማቴዎስ በምዕራፍ 14 ከቁጥር 22 እስከ 33 በውሃው ላይ እንደተራመደ ታሪክ ይነግረናል። በሉቃስ ምዕራፍ 5 ከቁጥር 1 እስከ 11 ድረስ የዓሣዎቹ ተአምራት የተወራበት ምዕራፍ ነው። በማርቆስ ምዕራፍ 6 ከቁጥር 45 እስከ 52 ንፋሱ የተረጋጋበት፣ ኢየሱስ ክርስቶስ በዚህ ባህርም የተራመደበት ነው። የባህር የእምነት ምልክት ነው። ገሊላ የዚህ ታሪክ ልብ ነው። በጦርነቶች ውስጥ እንደ ዲቦራ ዘመን የእስራኤል ጀግኖች ተዋግተዋል። አሁን ቀይ ቀለም ይዞ ያንን ታሪክ እያስታወሰን ነው። ይህ ቀይ ውሃ የጥንት ስቃይ ማስታወሻ ነው። በመጽሐፍ ቅዱስ ውስጥ ቀይ ውሃ የፍርድ ምልክት ነው። በዮሐንስ ራእይ ምዕራፍ 16 ከቁጥር 3 እስከ 4 ሁለተኛው ጎድጓዳ ሳህን ፈሰሰም፣ ወደ ደም ባህር ተለወጠም፣ ሕያዋን ሁሉ ሞቱ። ይህ የመጨረሻው ዘመን ምልክት ነው። በኢሳይያስ ምዕራፍ 63 ከቁጥር 1 እስከ 6 የእግዚአብሔር ፍርድ ቀይ ልብስ ለብሶ ይመጣል ይላል። በኢዩኤል ምዕራፍ 2 ከቁጥር 30 እስከ 31 ደምና እሳት ጢስ ይታያሉ፣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ይለናል። ይህ ክስተት እነዚህን ትንቢቶች ያስታውሰናል። ነዋሪዎች በማህበራዊ ሚዲያ ላይ በዚህ ጉዳይ ላይ በጥልቅ እየተወያዩ ነው። የመጨረሻው ዘመን ምልክት መጥቷል ይላሉ።
ግን ይህ ተፈጥሮ ብቻ ነው ሲሉ የሚሞግቱ ተመራማሪዎች አሉ። የእስራኤል አካባቢ ጥበቃ ሚኒስትር እንደገለጸውም አይዟችሁ፣ ምንም ጉዳት የለውም፣ ውሃው ለመዋኛ ደህንነቱ የተጠበቀ ነው። ግን ስሜቱ ደግሞ በጣም ይረብሻል። ይህ ቀይ ቀለም የትንቢት ማስጠንቀቂያ ነው ወይስ የተፈጥሮ ውበት ብለን መጠየቃችን አይቀርም። በዚህ ቀይ ውሃ ውስጥ የእስራኤል ታሪክ ይንጸባረቃል፣ ከጥንት ተሳዳጅነት እስከ ዛሬው ትግል ድረስ። አሁን በ2025 August እስራኤል በጦርነት ውስጥ ትገኛለች። የጋዛ ጦርነት ጥቅምት 7 2023 ጀምሮ አሁን ወደ 674 ደርሷል። የእስራኤል መንግስት ጋዛ ከተማን ለመያዝ እቅድ አጽድቋል። ይህ እርምጃ የውስጥ ክርክርን ፈጥሯል። በርካቶችን ለተቃውሞ ሰልፍ አስነስቷል። የጦር ሰራዊትና መንግስት ተጋጭተዋል። በጋዛ በረሃብ ሰዎች እየሞቱ ነው። በርካታ ፍልስጤማውያን በረሃብ ሞተዋል። የተባበሩት መንግስታት ደህንነት ምክር ቤትም እየተወያየ ነው። እስራኤል ትችት ገጥሟታል። ኔታንያሁ ይህንን እቅድ ይከላከላሉ። ሐማስን ማሸነፍ ብቸኛው መንገድ ነው ይላሉ። ግን በጋዛ ሰዎች ተሰደዋል፣ ቤቶች ፈራርሰዋል፣ ህይወት ተበላሽቷል። በዚህ ጦርነት ውስጥ ገሊላ ቀይ ቀለምን ይዞ ተነስቷል። ደም የመሰለ color ን ይዞ ውሃው ከወዲያ ወዲህ ይላጋል። ይህ ተጓዳኝ ነው የደም መፍሰስ ምልክት ወይስ ይህ ትራጀዲ የመሰለ ነገር ነው? እስራኤል ቀድሞ ሀገር አልባ ተሳዳጅ ነበረች። በሆሎኮስት ውስጥ ተሰዳለች፣ ተገድላለች፣ ተረግማለች። የተረገሙ ህዝቦች ተብለዋል። ዘራቸውም ከምድረ ገጽ እንዲጠፋ ብዙ ተለፍቷል። አሁን ግን በጋዛ ውስጥ ፍልስጤማውያን ደግሞ ተመሳሳይ እጣ ፈንታ ገጥሟቸዋል። ተሰደዋል፣ ተገድለዋል። ይህ ታሪክ ታዲያ አዙሪት ይመስላል። የሰው ልጅ ተፈጥሮ። እስራኤል በክፉም በደጉም የምትነሳ ሀገር ናት። ግዛቷ ምንም እንኳን ትንሽ ቢሆን እንደ ዓለም እምብርት ትቆጠራለች። በሰላምም በጦርነትም በፖለቲካም በሃይማኖትም የዓለም ማዕከል ሆና ትወሳለች። ከአብርሃማዊ ሃይማኖቶች ምንጭ እስከ ዛሬያዊ ግጭቶች ይህ የቀይ ባህር ያንን ስቃይ የሚያንጸባርቅ ይመስላል። እንደ ትንቢት እስራኤልን እንደ ማስታወስ ይቆጠራል። የጥንት ባርነት የፋሲካ በዓልን፣ አሁን ደግሞ በጋዛ ጦርነት ተመሳሳይ ትግል ይታያል። ይህ እጅግ በጣም አስደንጋጭ ነው ሲሉ በርካቶች ይስማማሉ። የሰዎች ስቃይ፣ የህዝብ ሐዘን ግን ደግሞ እንዲሁ የማንቂያ ደወል ነው ሲሉ በርካቶች ይከራከራሉ። እስራኤል ከጥንት ጀምሮ ተነስታለች። ከሆሎኮስት ጦርነት እስከ አሁኑ የቀይ ባህር ፊት ለፊት ብዙ ተጋፍጣለች። የእግዚአብሔር ተስፋ ቃል በኢሳይያስ ምዕራፍ 41 ቁጥር 10 ላይ እንደተናገረው አትፍሩ፣ እኔ ከእናንተ ጋር ነኝ እንዳለም የገሊላ ባህር ቀይ ቀለም ይዞ የደም ታሪክ ሚስጥርን ይገልጻል። ከጥንት ትንቢቶች እስከ ዛሬው ጦርነት፣ ከእስራኤል ጥንታዊ ስቃይ እስከ ዛሬው አስፈሪ ሁኔታ ይህ እጅግ በጣም የሚገርም ታሪክን የያዘ ዓመት ነው። ቀይ ማዕበሎች በእስራኤል ሰማይ ስር እንደ ምልክት፣ እንደ ማስጠንቀቂያ እንዲሁም ደግሞ እንደ ዋይታ እየታዩ ነው። የደም መፍሰስ ምልክትን። በዚህ ባህር ዳርቻ እስራኤላውያን ይቆማሉ። የጥንት ጀግኖችንም ያስታውሳሉ። ዳዊትን፣ ሶሎሞንን እንዲሁም ኢየሱስ ክርስቶስን። ይህ ቀይ ውሃ የህይወት ሚስጥር ነው፣ የሞትና የትንሣኤ። እስራኤል በትግሏ ውስጥ ተስፋ ታገኛለች። ይህ ክስተት ደግሞ የእግዚአብሔር ጥሪ ነው የሚሉ ብዙዎች ናቸው። ወደ ሰላም፣ ወደ ፍቅር፣ ወደ ተሻለ ዓለም። እስራኤል የዓለም እምብርት፣ በክፉም በበጎም የምትነሳው ሀገር ዛሬ የገሊላ ባህሯ ወደ ደምነት ተቀይሯል። በዚህ አስደናቂ ዓለም ውስጥ ተፈጥሮና ታሪክ እጅ ለእጅ ተያይዘው ታሪክን የሚመሰክሩበት ቦታ አለ። ያ ቦታ የገሊላ ባህር ነው። ኢየሱስ ክርስቶስ በውሃ ላይ የተመላለሰበት፣ አውሎ ነፋሱን ያረጋጋበት፣ አሳ አጥማጆቹንና ደቀ መዛሙርቶቹንም ተአምር ያሳየበት ቦታ ነው። ነገር ግን በዚህ በነሐሴ 2025 ዓ.ም ይህ ሐይቅ በድንገት ወደ ደም መሰል ቀይ ቀለም ተለውጦ ታይቷል። የእስራኤል ትልቁ የንጹህ ውሃ ማጠራቀሚያ የሆነው የገሊላ ባህር በቦትሪዮኮከስ ብራውኒ የተባለ አረንጓዴ አልጌ ብዛት ምክንያት በጠራራ ፀሐይ ብርሃን ስር ተፈጥሯዊ ቀይ ቀለም እየፈጠረ ነው ሲሉ ሳይንቲስቶቹ ምንም እንኳን ቢናገሩ ይህ ክስተት ተመልካቾችን አስደንግጧል። ብዙዎች ደግሞ ይህንን ከመጽሐፍ ቅዱስ ትንቢቶች ጋር እያገናኙት ነው። በዮሐንስ ራእይ ምዕራፍ 16 ቁጥር 3 ላይ ሁለተኛውን መልአክ ጽዋውን በባህር ላይ አፈሰሰው፣ ባህሩም ወደ ደም ተቀየረ። በባህር ላይ ያሉ ሕይወት ያላቸው ፍጥረታት ሁሉ ሞቱ ተብሎ እንደተጻፈ፣ ይህ ቀይ ቀለም ምንም እንኳን ሳይንሳዊ ማብራሪያ ቢኖረውም የመጨረሻው ዘመን ምልክት እንደሆነ የሚያስቡ ሰዎችን አስደንግጧል። እንደ ጥንታዊው የግብፅ መቅሰፍት ያሉ ትንቢቶችን የሚያስታውሰው ይህ የገሊላ ባህር። ይህ ክስተት ብቻውን አይደለም። እስራኤል በጋዛ መካከል ያለው አሁናዊ ግጭት የዚህ ትንቢታዊ ምስል አካል ይመስላል ይላሉ በርካቶች። በነሐሴ 11 2025 ዓ.ም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛ ከተማን ለመያዝ እቅድ አጽድቀዋል። ይህም ዓለም አቀፍ ተቃውሞና የተባበሩት መንግስታትን ማስጠንቀቂያ በእስራኤል ላይ አስነስቷል። ይህ እርምጃ የጋዛን ትልቁ ከተማ ለጊዜው ለመቆጣጠር የታሰበ ቢሆንም በእስራኤል ጦርና መንግስት መካከል ልዩነት ተፈጥሯል። በጋዛ ውስጥ በረሃብ የሞቱ በርካታ ቁጥር ያላቸው ሰዎች አሉ። እናም የእስራኤል ጥቃት አምስት የአልጀዚራ ጋዜጠኞችን ጨምሮ ብዙ ሰዎችን ገድሏል ብለው እስራኤልን እየተቹ ነው። ነታንያሁ ጋዛን ከሐማስ ለማስወገድ ብሎ ይህንን የጦር እርምጃ ይደግፋሉ። ግን ዓለም እንደ አንድ ታላቅ አደጋ ይመለከተዋል። የግጭት በመጽሐፍ ቅዱስ ውስጥ የተገለጹትን የመጨረሻ ጊዜ ጦርነቶችን ያስታውሳል። በተለይ በማቴዎስ ምዕራፍ 24 ቁጥር 6 እስከ 7 ላይ ጦርና የጦር ወሬዎችንም ትሰማላችሁ፣ እነርሱም ይመጣሉ፣ ሕዝብም በሕዝብ ላይ መንግስትም በመንግስት ላይ ይነሳል የሚለውን እነዚህን ቀናት የተሰቃዩ ሰዎችን ጩኸትና ሞት በዓለም ዙሪያ መነሳቱን ከዚህ ትንቢት ጋር እያያያዙ እያነሱት ነው። ይህ የመጨረሻው ዘመን ምልክታችን ነው ሲሉ በርካቶች ይከራከራሉ። ይህ አስጨናቂ ጊዜ በእስራኤልና በጋዛ ብቻ የተገደበ አይደለም። ዓለማችን በ2025 ዓ.ም በብዙ ቀውሶች እየተናጠች ነው። በሱዳን፣ ሲሪያ፣ ማንያማር፣ ዩክሬን፣ ዲሞክራቲክ ሪፐብሊክ ኮንጎና እንዲሁም ኢትዮጵያችን ውስጥ የሚካሄዱ ጦርነቶችና የተለያዩ ጥቃቶች ረሃብና ስደትን እያስከተሉ ናቸው። የዓለም ረሃብ ቀውስ በጦርነት፣ በአየር ለውጥ ምክንያት በእርዳታ ቅነሳ እየተባባሰ ነው። በእነዚህ ቀውሶች ውስጥ ከ1 ሚሊዮን በላይ ሰዎች ተጎድተዋል። እናም ብዙ ልናስታውሳቸው የማንችላቸው ቀውሶች ተስተናግደዋል። ታላቁ መጽሐፍ ቅዱስም በማቴዎስ ምዕራፍ 24 ከቁጥር 7 እስከ 8 ረሃብና ወረርሽኞች እንደሚኖሩ ተናግሯል። ይህ የመጨረሻው ጊዜ መጀመሪያ ናቸው ተብሎ ተነግሯል። ዛሬ ያለንበት ዓለም በእነዚህ ምልክቶች ተሞልታለች፣ ከቀይ ባህሮች ጀምሮ እስከ የማያቋርጥ ጦርነት ድረስ። ነገር ግን በዚህ ጨለማ ውስጥ ደግሞ አሁንም ብርሃን አለ። ትንቢቶች ማስጠንቀቂያ ብቻ ሳይሆኑ የተስፋ ምልክቶችም ናቸው ብለው የሚከራከሩ አሉ። በራእይ ምዕራፍ 21 ቁጥር 4 ላይ እግዚአብሔር እንባቸውን ሁሉ ያብሳል፣ ሞት ከዚህ ወዲህ አይታይም ተብሎም ተጽፏል። ይህ ታዲያም የዛሬው ዓለም ውጥንቅጥ በመጽሐፍ ቅዱስ ጥቅሶች ብርሃን የሚያበራ ነው የሚሉ በርካቶች አሉ። ገሊላ ባህር ቀይ ሆኖ ሲያንጸባርቅ፣ በጋዛ የሚፈሰው ደም ደግሞ እየጮኸ ነው የሚሉም አሉ። እናም ዓለም በረሃብና በጦርነት ሲንቀጠቀጥ፣ እኛም በትንቢቱ መሰረት ወደ መጨረሻው ጊዜ እየተቃረብን ይሆን ብለን መስጋታችን አይቀርም። ለመሆኑ የእናንተ ትዝብትና ምልከታስ ስለዚህ ጉዳይ ምን ይመስላል? ውድ ቤተሰቦቻችን ያላችሁን ሀሳብና አስተያየት ብታጋሩን ደስ ይለናል። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም ለምድራችን፣ ሰላም ለሀገራችን።